የጌታችን የመድኃኒታችን የኢየሱስ ክርስቶስ ወንጌል ቅዱስ ማቴዎስ እንደጻፈው በኤማሁስ ዩቱብ ትርጓሜውና ትምህርቱ ክፍል 2።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሲጽፍ ደግሞ አምስት ነገርን ለማስወገድ ከነሱ ለማራቅ ጽፎላቸዋል ማለት ነው። እነኚህ አምስት ነገሮች ምንድናቸው ከተባለ እነኚህ አይሁድ ጌታችን ኢየሱስ ክርስቶስ ከአብርሃም ወገን ብቻ ተወለደ እንጂ ከአሕዛብ አልተወለደም ብለው ነበርና ከሕዝብም ከአሕዛብም እንደተወለደ በዚህ ምክንያት ጽፎላቸዋል ማለት ነው። እንግዲህ ከአሕዛብ ማለት ክርስቶስ ትንቢት የተነገረ ከቤተ አብርሃም ብቻ ነው፣ ከቤተ አብርሃም ብቻ ተወለደ እንዳይባል ከቤተ አሕዛብም ከቤተ አብርሃምም ከቤተ እስራኤልም እንደተወለደ ለማጠየቅ ጽፎላቸዋል ማለት ነው። ይህንንስ እንዴት አድርጎ አስረድቷል ካለ ማቴዎስ ሐዋርያው ሲጽፍ ወሰሎሞንኒ ወለደ ቡኤዝሃ እምራኬብ፣ ሰሎሞንም ቡኤዝን ከራኬብ ወለደ ይላል። ወቡኤዝኒ ወለደ ኢዮቤድሃ እምነ ሩት ይላል። በማቴዎስ ወንጌል ምዕራፍ 1 ቁጥር 5 ስንመለከት የምናገኘው ቃል ነው። ታሪኩን ደግሞ የምናገኘው አንደኛ ዜና መዋዕል ምዕራፍ 2 ከቁጥር 4 እስከ 44፣ መጽሐፈ ሩት ምዕራፍ 4 ከቁጥር 13 እስከ 22 ያለውን ታሪክ እናገኛለን ማለት ነው። ስለዚህ ኢዮቤድ ማለት ሰሎሞን ቡኤዝን ከራኬብ ወለደ ማለት ራኬብ ከአሕዛብ ወገን የነበረች ሴት እንደነበረች መጽሐፉ ይነግረናል ማለት ነው። ከአሕዛብ ወገን ናት የመጣችው። ስለዚህ ቡኤዝ የተወለደው ከራኬብ ነው። ራኬብ ደግሞ ከአሕዛብ ወገን ናት። ሰሎሞን ከአብርሃም ወገን ቢሆንም ራኬብ ደግሞ ከአሕዛብ ወገን ስለሆነች ከራኬብ ደግሞ ክርስቶስ ስለተወለደ ስለዚህ ከሕዝብም ከአሕዛብም ተወለደ ማለት ነው። ኢዮቤድ ደግሞ ሩት የተባለችው ከአሕዛብ የመጣች ናት፣ የአሕዛብ ሴት ናት። ስለዚህ መጽሐፈ ሩት ምዕራፍ 4 ቁጥር 13 እስከ 22 ስንመለከት የሩትን ታሪክ እናገኘዋለን ማለት ነው። ከአማቷ ጋራ ከአሕዛብ ወደ ኢየሩሳሌም የመጣች ናት። ስለዚህ በእሷ ደግሞ ከቡኤዝ ኢዮቤድን ወልዳለች ማለት ነው። ኢዮቤድን ወልዳለች። ኢዮቤድ የእሴይ አባት ነው። እሴይ የዳዊት አባት ነው። ዳዊት እንግዲህ ወልደ ዳዊት ተብሎ የተቆጠረለት ነው ማለት ነው። ስለዚህ የክርስቶስ ትውልዱ ከቤተ እስራኤል ብቻ አይደለም፣ ከሕዝብም ሕዝብ የሚለው የክርስቶስ ወገን ማለት ነው። እስራኤል ማለት ሕዝበ እግዚአብሔር ማለት ስለሆነ ስለዚህ ክርስቶስ የተወለደው ከእስራኤል ከቤተ እስራኤል ብቻ አይደለም፣ ከቤተ አሕዛብም ተወልዷል። የመጣው ለኃጥአንም ለጻድቃንም ስለሆነ ለጻድቃን ብቻ አይደለም የመጣው ለኃጥአንም ጭምር ስለሆነ ማለት ነው። ኢመጻእኩ እጸውዕ ጻድቃነ አላ ኃጥአነ ለንስሐ፣ ጻድቃን ልጠራ አይደለም ኃጥአንን ወደ ንስሐ ልጠራ ነው ብሎ እንደተናገረው ከአሕዛብም ከሕዝብም ተወልዷል ማለት ነው። ስለዚህ በዚህ ምክንያት ክርስቶስ የተወለደው ከእስራኤል ብቻ አይደለም ከአሕዛብም ተወልዷል ብሎ እንቅጩን ለማስረገጥ ይህንን ተናግሯል ማለት ነው። አንደኛው። ሁለተኛው በዘር በሩካቤ ተወለደ ብለውት ነበረ። ወልደ ዮሴፍ ሩቅ ብለውት ነበረ። ስለዚህ ዘእንበለ ይትራከቡ ተረክበት ጽንስተ ብሎ በማቴዎስ ወንጌል ምዕራፍ 1 ቁጥር 18 አስቀምጦታልና እንበለ ዘር እንበለ ሩካቤ እንደተወለደ ለማጠየቅ በዘር በሩካቤ አልተወለደም፣ የተወለደው እንበለ ዘር እንበለ ሩካቤ ነው ለማለት ጽፎላቸዋል ማለት ነው። ሁለተኛው ምክንያት ይህ ነው። ሶስተኛው ምክንያት ደግሞ የዘካርያስ ልጅ ዮሐንስ ይበልጠዋል ብለው ነበረ። ዮሐንስ የአብዮ ዮሐንስ ይበልጠዋል ብለው ነበረና እሱም ራሱ በጌታችን ኢየሱስ ክርስቶስን በዮሐንስ ወንጌል ምዕራፍ 1 ቁጥር 27 ላይ ዘኢይደልወኒ እፍታህ ቶታነ አሣእኒሁ፣ የጫማውን ማዘቢያ ልፈታው የማይቻለኝ የማይገባኝ ነኝ ብሎ የጌታ ኢየሱስ ክርስቶስን መብለጥ የዮሐንስን ማነስ ራሱ ዮሐንስ መስክሯል። ስለዚህ ዮሐንስ የአብዮ ያለውን ከዮሐንስ እንደሚበልጥ ዮሐንስ እንደማይበልጠው ኢየሱስ ክርስቶስ እንደሚበልጠው ለማስረዳት ይጽፍላቸዋል ማለት ነው። ሶስተኛው ምክንያት ይህ ነው። አራተኛው ምክንያት ደግሞ አሐዱ እምነቢያት ብለውት ነበረ። ከነቢያት አንዱ ነው ብለውት ነበረ። ስለዚህ እግዚአ ነቢያት እንደሆነ ለማስረዳት ይህንንም በማቴዎስ ወንጌል ምዕራፍ 16 ቁጥር 14 ላይ ስንመለከት በዛ በቂሳሪያ መንደር መነ ይብልዎ ሰብእ ለወልደ እጓለ እመሕያው፣ ሰዎች የሰውን ልጅ ማን ይሉታል ብሎ ደቀ መዛሙርት ጠይቋቸው ነበረ። ምክንያቱም የሚሰራውን ተአምራቱን ትምህርቱን እያዩ አምላክ ነው ይሉ ነበረ። እንደነርሱ ሲበላ ሲጠጣ ሲተኛ እያዩ ደግሞ ሰው ነው ይሉት ነበረ። በዚህ ርኩስ መንፈስ በልቡናቸው ደቀ መዛሙርቱ ሲያጠራጥራቸው አይቶ በጥርጥር እንዳይጎዱ መነ ይብልዎ ሰብእ ለወልደ እጓለ እመሕያው፣ ሰዎች የሰውን ልጅ ማን ይሉታል ብሎ ጠይቃቸው። እንግዲህ መድኃኒታችን ኢየሱስ ክርስቶስ መፍቀሬ ንስሐ ነውና አርቆ ነው መነ ይብልዎ፣ ማን ትሉኛላችሁ አላላቸው። ማን ይሉታል አርቆ። ምክንያቱም ማን ትሉኛላችሁ ቢላቸው ጥርጥራችን አወቀብን ብለው እንዳይደነግጡ፣ እንዳይረበሹ፣ እንዳይፈሩ ማለት ነው። አርቆ የሰው ልጅ ሰዎች የሰውን ልጅ ማን ይሉታል ብሎ ሲጠይቃቸው ኤርሚያስ ነው ይሉታል፣ ዮሐንስ መጥምቅ ነው ይሉታል፣ ኤልያስ ነው ይሉታል። ያም ባይሆን ከነቢያት ሙሴ ነው ይሉታል፣ ያም ባይሆን ደግሞ ከነቢያት አንዱ ነው ይሉታል አሉ። ስለዚህ ሙሴ ብዙ ተአምራት አድርጓል፣ ባህር ከፍሏል፣ ጠላት አጥፍቷል፣ መና አውርዷል፣ ውሃ አፍልቋል። ይህን አይተው ከሙሴ ጋር አነጻጽረውት ነበረ። ኤልያስ ደግሞ አክዓብን ኤልዛቤልን ተከራክሮ ድል ነስቷል። ከ3 ዓመት ከመንፈቅ ሰማይን ለጉሟል፣ ሙት አስነስቷል። እና ይህን አይተው ደግሞ ኤልያስ ነው ይሉት ነበረ። ኤርሚያስም ትምህርቱን አይተው ኤርሚያስ ነው ይሉት ነበር። ንጽህናውን፣ ቅድስናውን፣ ድንግልናውን አይተው ደግሞ ዮሐንስ መጥምቅ ነው ይሉት ነበርና እሱ እንዳልሆነ ለመግለጽ ከዚህ በኋላ ወአመ ሰዱስ ዕለት ነሥኦሙ እግዚእ ኢየሱስ ለጴጥሮስ ወለዮሐንስ ወለያዕቆብ፣ ጴጥሮስን፣ ዮሐንስን፣ ያዕቆብን በስድስተኛው ቀን ይህንን ጥያቄ በጠየቃቸው በስድስተኛው ቀን ወደ ደብረ ታቦር ይዟቸው ወጣ። በደብረ ታቦር አብ ዝንቱ ውእቱ ወልድየ ወሎቱ ስምዕዎ፣ የምወደው የምወልደው ልጄ እሱ ነው፣ እርሱን ስሙት ብሎ ሲመሰክር አዩ። ይህንን አይተው በዚህን ጊዜ ኤልያስን ከብሔረ ሕያዋን ሙሴን ከመቃብር አስነስቶ ይዞ መጣ። በእነሱ አማካኝነት ኤልያስም እግዚአ ኤልያስ ነው ይበሉህ እንጂ እኔ ሰማይ ብሎጉም ኋላም ዝናብ ባዘንም አንተ በሰጠኸኝ ስልጣን እንጂ የራሴ ስልጣን የለኝም፣ ስልጣን ያንተ ነው። ስለዚህ የኤልያስ ጌታ ነው። ለኤልያስ ይህንን ሁሉ ጸጋ የሰጠኸው አንተ ነህ ይበሉህ እንጂ እንዴት ኤልያስ ነው ይሉሃል አለ። ሙሴም ደግሞ እኔ ባሕር ብከፍል ጠላት ባጠፋ መና ባወርድ አንተ በሰጠኸኝ ስልጣን እንጂ በራሴ ስልጣን አይደለምና የሙሴ ጌታ ነው ይበሉህ እንጂ እንዴት ሙሴ ነው ይሉሃል ሲሉ ወናሁ አስተርአዩ ሙሴ ወኤልያስ እንዘ ይትናገሩ ምስሌሁ ለእግዚእ ኢየሱስ፣ ሙሴና ኤልያስ ከጌታ ከኢየሱስ ክርስቶስ ጋር ሲነጋገሩ ታዩአቸው ይላል። ሐዋርያትም ይህንን ሰምተው ያ ጥርጣሬ ከልቡናቸው ወጣላቸው ማለት ጠፋላቸው።
ለዘጠኙ
ሶስቱ ወጥተው ነበረ። የሶስቱ ማወቅ ተካፍሏቸዋል ማለት ነው፣ አድሮላቸዋልና እንደዚህ አድርጎ ከኤልያስ ከዮሐንስ እንደሚበልጥ ከነቢያትም ሁሉ እንደሚበልጥ አሳያቸው፣ ገለጠላቸው ማለት ነው። አራተኛው ይሄ ነው ማለት ነው። አምስተኛው በብኤልዜቡል ያወጽኦሙ ለአጋንንት ብሎ ነበር። አጋንንትን የማቴዎስ ወንጌል ምዕራፍ 9 ቁጥር 34 ላይ ስንመለከት በመልአኮሙ ለአጋንንት ያወጽኦሙ ለአጋንንት፣ አጋንንትን ባለቃቸው ያወጣቸዋል እንጂ በራሱ ስልጣን አይደለም የሚያወጣቸው ብለው አምተውት ስለነበረ በመንፈሰ እግዚአብሔር ያወጽኦሙ ለአጋንንት፣ አጋንንትን የሚያወጣቸው በአለቃቸው ሳይሆን በመንፈሰ እግዚአብሔር በራሱ በስልጣኑ ነው ለማለት ነው። ስለዚህ የጻፈበት አምስቱ ሁኔታ ይህንን ይመስላል ማለት ነው። አንደኛው እንግዲህ ከሕዝብም ከአሕዛብም እንደተወለደ ለማጠየቅ፣ ሁለተኛው በዘር በሩካቤ ተወለደ ብለውት ነበርና እንበለ ዘር እንበለ ሩካቤ እንደተወለደ ለማጠየቅ፣ ሶስተኛው ዮሐንስ የዐብዮ ብለውት ነበርና ዮሐንስ እንደማይበልጠው ማለት ነው፣ ከዮሐንስ እንደሚበልጥ፣ አራተኛ አሐዱ እምነቢያት ብለውት ነበርና እግዚአ ነቢያት እንደሆነ ለማጠየቅ፣ አምስተኛ በብኤልዜቡል ያወጽኦሙ ለአጋንንት ብለውት ነበርና በመንፈሰ እግዚአብሔር ያወጽኦሙ ለአጋንንት ለማለት በስልጣኑ እንደሚያወጣቸው ለመግለጽ ይህንን ጽፏል ማለት ነው። እንግዲህ ይህን ከጻፈ በኋላ ማቴዎስ የጻፈበት ዘመኑስ መቼ ነው ከተባለ ማቴዎስ የጻፈበት ጌታ ባረገ በ8ኛው ዓመት ነው። እንግዲህ መተርጉማን እንደሚናገሩት በ8ኛው ቢሉ ሲፈጸም፣ በ9ኛው ቢሉ ሲጀመር ይላል። ቀላውዲዮስ ቄሳር የተባለ የሮም ንጉሥ በነገሰ በመጀመሪያው ዓመት ጽፏል ማለት ነው። ማርቆስ ደግሞ ጌታ ባረገ በ21ኛው ቀላውዲዮስ በነገሰ በ4 ዓመት። ሉቃስ ደግሞ ጌታ ባረገ በ21ኛው ቀላውዲዮስ ቄሳር በነገሰ በ11ኛው ዓመት። ዮሐንስ ደግሞ ጌታ ባረገ በ30 ይላሉ፣ ወይም ደግሞ በ35ም የሚሉም አሉ። ቀላውዲዮስ ቄሳር በነገሰ በ7 ቢሉ ሲፈጸም በ8 ቢሉ ሲጀመር ይላል። በዚህ ዘመን ሐዋርያው ቅዱስ ማቴዎስ ይህንን የጌታችን የአምላካችን ኢየሱስ ክርስቶስን ወንጌል ጽፏል ማለት ነው። እንግዲህ እዚህ ላይ የምንመለከተው ደግሞ ጸሐፍቱ ሁለቱ ከሐዋርያት ሁለቱ ከአርድእት የሆኑበትን ምክንያት ነው። እንግዲህ ሁለቱ ከሐዋርያት ሁለቱ ከአርድእት የሆኑበት ምክንያት ምንድን ነው? ወይም አርድእት አራቱ ሁሉ ከአርድእት ያልሆኑት፣ ከ72ቱ አርድእት ያልሆኑት፣ ወይም አራቱ ሁሉ ከ12ቱ ሐዋርያት ያልሆኑበት ምክንያት ምንድን ነው ከተባለ ይህንን የሚያስረዱን ምክንያቶች አሉ ማለት ነው። አንደኛው ምክንያት ስለ ክብረ አርድእት። ክብረ አርድእት ማለት ወንጌል የምስራች ናት፣ የከበረች ናትና እችን የከበረች ወንጌል መጻፋቸው የአርድእትም ክብራቸው እንዲገለጥ ማለት ነው። እነሱ ባይጽፉ ኑሮ ትክክለኛዋ ሕግማ በሐዋርያት ልብ ምስጢረ ድህነትን፣ ምስጢረ ምጽአትን፣ ምስጢረ መለኮትን ባዩ በደቀ መዛሙርቱ ልብ ቀርታለች ወንጌል እንጂ በእነኚህስ አይደለችም፣ እቺ ተርታ ሕግ ናት ብለው እንዳያቃልሏት እና ደቀ መዛሙርቱንም እንዳያቃልሏቸው ማለት ነው። የመጀመሪያው ስለ ክብረ አርድእት ነው። ሐዋርያ እነሱም ጌታ የተናገረውን ቃል ለቃል የተናገረውን ያደረገውን ተአምራት መጻፋቸው ክብራቸውን ይገልጥላቸዋል ማለት ታላቅነታቸው ይገልጣቸዋል ስለ እነሱ። ሁለተኛው ስለ ክብረ ወንጌል ማለት ነው። ስለ ክብረ ወንጌል ማለት ቅድም እንዳልኳችሁ እንግዲህ ወንጌል ተርታ ሕግ አይደለችም፣ ታላቅ ሕግ ናት። እና ደቀ መዛሙርቱ ቢጽፏት ማለት 72ቱ አርድእት ቢጽፏት እነኚህ የጻፏት ተርታ ሕግ ናት እንጂ ደግ ሕግ አይደለችም። ደግ ሕግማ ምስጢረ ተአምራትን በቤተ ኢያኢሮስ የማቴዎስ ወንጌል ምዕራፍ 9 ቁጥር 18 ላይ የኢያኢሮስን ልጅ ሲያስነሳ በእነሱ ልብ ቀርታለች እንዳይሉት ማለት ነው። ይህንን ምስጢረ መንግስተ ሰማያትን በደብረ ታቦር ሁሉም አይተዋል። ምስጢረ ምጽአትንም በደብረ ዘይት የማቴዎስ ወንጌል ምዕራፍ 25 ከ31 እስከ 46 ያለውን ምስጢረ ምጽአትን በደብረ ዘይት አስተምሯልና ይህንን ሁሉ 12ቱ ሐዋርያት ተመልክተዋል ማለት ነው። ምስጢረ መንግስትንም በሶስቱ ተወካይነት ቅድም እንዳልኳችሁ አይተዋል ማለት ነው። ሌላው ምስጢረ ጸሎትን በጌቴሴማኒ የማቴዎስ ወንጌል ምዕራፍ 26 ከቁጥር 31 እስከ 46 ስንመለከት ምስጢረ ጸሎትን ጌታችን ኢየሱስ ክርስቶስ የፋሲካውን በዓል ከበሉ በኋላ በጌቴሴማኒ እነሱን አንድ ቦታ ትቶ ትንሽ ፈቀቅ ብሎ ጸሎት ጀመረ። ከዛ በኋላ ሲመለስ ተኝተው አገኛቸውና ለምን ትተኛላችሁ? ትጉሁ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ ፈተና፣ ወደ ክደት፣ ወደ መከራ እንዳትገቡ ተግታችሁ ጸልዩ ብሎ ምስጢረ ጸሎትን አስተምሯቸዋል። ስለዚህ እነኝን ምስጢረ ተአምራትን፣ ምስጢረ መንግስትን፣ ምስጢረ ምጽአትን፣ ምስጢረ ጸሎትን ባዩ በልበ ሐዋርያት ወንጌል ቀርታለች እንጂ እቺ 72ቱ አርድእት ያስተማሯት ትክክለኛ ወንጌል አይደለችም ብለው እንዳይንቋት ስለ ክብረ ወንጌል እንግዲህ እነኚህ ሁለቱ ምክንያቶች አሉ ማለት ነው። አንደኛው ስለ ክብረ አርድእት ታላቋን ወንጌል የጻፉ ናቸው ብለው ክብረ አርድእትንም ለመቀበል ማለት ነው። ሁለተኛው ስለ ክብረ ወንጌል፣ ክብረ ወንጌል በአርድእትም በሐዋርያትም ስለተጻፈች ታላቅ ሕግ ናት ተብላ ታላቅነቷ እንዲታወቅ በሁለቱ ከ72ቱ አርድእት ሁለቱ ሁለቱ፣ ከ12ቱ ሐዋርያት፣ ከ72ቱ አርድእት ማርቆስና ሉቃስ፣ ከ12ቱ ሐዋርያት ዮሐንስና ማቴዎስ ጽፈዋታል ማለት ነው። እንግዲህ ከፍ ብሎ አምስት ዝቅ ብሎ ደግሞ ሶስት ሁለት ያላደረገበት ምክንያት ለምንድን ነው? ለምን አራት ብቻ አደረገ ከተባለ አክሲማሮስ እንደሚነግረን ስርዓተ ምድር ተሰርዐ በስርዓተ ሰማይ፣ የምድር ስርዓት በሰማይ ስርዓት ተሰራ ይላል። በሰማይ የተሰራው ስርዓት ሁሉ በምድር ተሰርቷል እና ያንን ለመግለጥ ነው። በሰማይ የተሰራው ስርዓት ምንድን ነው ከተባለ አንደኛ አራቱ ጸወርተ መንበር አሉ ማለት ነው። አራቱ ጸወርተ መንበር ማለት ኪሩቤል ማለት ነው። ኪሩቤል። ስለዚህ እነኚህንማ እንዴት እሱ ይሸከማቸዋል እንጂ እንዴት እነሱ ሊሸከሙት ይችላሉ? ምክንያቱም መጽሐፍ እንደሚለን ሰለስቱ ምዕት በቅዳሴያቸው ላይ ምዕራፍ 1 ቁጥር 28 ላይ ይጸውር ድደ ወይነብር ጠፈረ፣ ይጸውር ድደ ወይነብር ጠፈረ ማለት ጠፈር ላይ ይቀመጣል፣ መሰረቱን ይሸከማል። አኃዜ ዓለም በእራኁ ኩሉ እኁዝ ውስተ እዴሁ፣ ዓለምን ሁሉ በመሃል እጁ የያዘ፣ ሁሉ በእጁ የተያዘ ይለዋል ዮሐንስ አፈወርቅም ደግሞና ይህንን ሁሉ ይዞ ሳለ እንዴት ተሸከሙት ይባላል ከተባለ የተሸከሙት መስሎ ስለሚታያቸው፣ የተሸከሙት መስሎ ታይቷቸው ተሸከምነው ብለው በዛ ደግሞ በተሸከሙት ልክ በረከት ስለሚያገኙ፣ ጸጋ፣ ረድኤት፣ ኃይል ስለሚያገኙ እንጂ የሚሸከማቸው እሱ ነው። ነገር ግን የተሸከሙት መስለው ስለሚታዩ ብቻ ጸወርተ መንበር ይባላሉ ማለት ነው። ስለዚህ እነኛ አራቱ ጸወርተ መንበር አሉ። በእነኚህ በአራቱ ጸወርተ መንበር ተመስለዋል ማለት ነው። እነኛ ጸወርተ መንበር የሚባሉት ደግሞ ነብዩ እንደገለጸልን ገጸ ብእሲ፣ ገጸ አንበሳ፣ ገጸ ላህም፣ ገጸ ንስር ናቸው። ገጸ ብእሲ ማለት የሰው ፊት ያለው ማለት ነው። ገጸ አንበሳ ማለት የአንበሳ ፊት ያለው ማለት ነው። ገጸ ላህም ያለው ደግሞ የላም ፊት ያለው፣ ገጸ ንስር ደግሞ የንስር ፊት ያለው ማለት ነው። ስለዚህ ገጸ ብእሲ ስለ ሰው የሚለምን፣ ገጸ አንበሳ ስለ አንበሳ ስለ አራዊት የሚለምን፣ ገጸ ላህም ደግሞ ስለ እንስሳ የሚለምን፣ ገጸ ንስር ስለ አዕዋፋት የሚለምኑ ናቸው ማለት ነው። ስለዚህ በእነኚህ በአራቱ ጸወርተ መንበር ጸሐፍተ ወንጌሉ፣ ወንጌሉን የጻፉት ሐዋርያት ተመስለዋል ማለት ነው። ስለዚህ እያንዳንዳቸውን ስንመስል ማቴዎስ በገጸ ብእሲ ተመስሏል ማለት ነው። በገጸ ብእሲ የተመሰለበት ምክንያት ምንድነው ከተባለ ወልደ ዳዊት ወልደ አብርሃም እያለ ምድራዊ ልደቱን ጽፏል ማለት ነው። ወይም ደግሞ ስለ የሕፃናትን እልቂት ስለጻፈ በገጸ ብእሲ ተመስሏል ማለት ነው። ማርቆስ በገጸ አንበሳ ተመስሏል። አንበሳ እንደሚታወቀው መኖሪያው በበረሃ በጫካ ነው። እሱም ማርቆስም ደግሞ ለሃይማኖት፣ ለምግባር፣ ለትሩፋት ጫካ የነበረች ግብፅ ውስጥ ገብቶ ግብፅ ውስጥ አስተምሯል ማለት ነው። አንደኛው ምክንያት ነው። ሁለተኛው ምክንያት አንበሳ በጮኸ ጊዜ በበረሃ ያሉ እንስሳት አራዊት ሁሉ ይገሰጻሉ፣ ይፈራሉ።
ማርቆስም ወንጌልን ባስተማረ ጊዜ ወረደ፣ ተወለደ፣ ተጠመቀ፣ ተሰቀለ፣ ሞተ፣ ተነሳ እያለ ባስተማረ ጊዜ መናፍቃን አጋንንት ተገስጸዋል ማለት ነው። ሌላው አንበሳ ለላም ጌታው ነው ይሰብረዋል ይላል። ማርቆስም ግብፅ ውስጥ ወርዶ አምልኮተ ላህምን አጥፍቷል ማለት ነው። አጥፍቷል። ስለዚህ እንዲህ ስላደረገ በገጸ አንበሳ ይመሰላል ማርቆስ ማለት ነው። ሌላው ሉቃስ በገጸ ላህም ይመሰላል። በገጸ ላህም ይመሰላል። በገጸ ላህም የተመሰለበት ምክንያት ምንድነው ከተባለ ባስተማረበት ሀገረ ስብከት በገጸ ላህም ይመሰላል ማለት ነው። ወይም ደግሞ ሉቃስ ምን እያለ ጽፏል ከተባለ በዚህ በሉቃስ ወንጌል ምዕራፍ 15 ቁጥር 23 ላይ አምጽኡ ላህመ መግዝአ ወጥብሑ ንብላዕ ወንትፈሣሕ፣ ላምን አምጡ እረዱ እንብላ ደስ ይበለን እያለ ጽፏል። ላም የተባለው ጌታ ነው። ሊቁ አባ ሕርያቆስም ኦ ላህም ዘኢይትኄየል በቀርኑ ወያጸንን ክሳዶ ለእለ ይጠብሕዎ፣ በቀንዱ የማይበረታታ እንደምን ያለ ላም ነው። ወያጸንን ክሳዶ ለእለ ይጠብሕዎ፣ ለሚያርዱት አንገቱን ዘንበል የሚያደርግ እንደምን ያለ ላም ነው ብሏል። ስለዚህ ሉቃስም አምጽኡ ላህመ መግዝአ ጥብሑ ንብላዕ፣ ኑ እረዱ እንብላ ብሎ ስለጻፈ ሉቃስ በገጸ ላህም ተመስሏል ማለት ነው። ዮሐንስ በገጸ ንስር ይመሰላል ማለት ነው። ዮሐንስ በገጸ ንስር ይመሰላል። እንግዲህ ዮሐንስ በገጸ ንስር የተመሰለበት ምክንያት ምንድነው ከተባለ ንስር በእግሩ ይሽከረከራል፣ በክንፉ ይበራል። ሁለት ነገር አለው ማለት ነው። በክንፉም ይበራል፣ በእግሩም ይሽከረከራል። እንግዲህ በእግሩ እንደ መሽከርከር ወልደ እጓለ እመሕያው ወረደ እምሰማይ፣ የአብ የባሕሪ ልጁ ወልደ እጓለ እመሕያው ኢየሱስ ክርስቶስ ከሰማይ ወረደ እያለ እንደ ሌሎቹ እንደ ወንድሞቹ ሐዋርያት ምድራዊ ልደቱን ጽፏል ማለት ነው። በዚህ በእግሩ እንደ መሽከርከር ምድራዊ ልደቱን ጽፏል ማለት ነው። ሌላው በክንፍ እንደ መብረር ደግሞ አካል ከሕልውና ተገልጾለት ቀዳሚሁ ቃል ብሎ ጽፏል ማለት ነው። ቀዳሚሁ ቃል ብሎ ጽፏል። ስለዚህ ንስር እንግዲህ በብርሃኑ ይታወቃል። በዚህ በተረፈ ባሮክ ምዕራፍ 4 ቁጥር 24 ላይ እንደምናገኘው ኦ ንስር ዘእሙር በብርሃነ አዕይንቲከ፣ በዓይንህ ብርሃን የምትታወቅ ንስር ይላል። በዓይንህ ብርሃን የምትታወቅ ይላል። እና ንስር ወደ ላይ ወጥቶ ከታች እንኳን ቅንጣት ታክል ስጋ ካለ አትሰወረውም፣ ወርዶ ይመገባታል። ክርስቶስም ረቂቅ የሆነ ምስጢረ መለኮትን ጽፏል ማለት ነው። ቀዳሚው ቃል ብሎ ረቂቅ ቃል አስቀምጧል፣ ሌሎች ያልተናገሩትን ማለት ነው። ይህንንም ያደረገበት ምክንያት በሶስት ምክንያት ነው ይላሉ ሊቃውንት። ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቡና ስለተሰጠው ማለት ነው። በዚህ ከ10 ማዕርጋት ደርሷል ማለት ነው። ሰው በሶስት ነገር በእነኚህ በሶስቱ ነገር ከ10 ማዕርጋት ሰው ይደርሳል። በንጽሐ ሥጋ፣ በንጽሐ ነፍስ፣ በንጽሐ ልቡና ማለት ነው። እያንዳንዳቸውም እነኚህ ማዕርጋት አሏቸው ማለት ነው። ሰው ንጽሐ ሥጋን ገንዘብ ሲያደርግ ሶስት ማዕርጋትን ገንዘብ ያደርጋል ማለት ነው። ሶስት ማዕርጋት የሚባሉት ጽማዌ፣ ልባዌ፣ ጣዕመ ዝማሬ ይባላሉ ማለት ነው። ጽማዌ ማለት ጭምትነት፣ መረጋጋት፣ መረጋጋት ማለት ነው። ሰው ንጽሐ ሥጋን ገንዘብ ሲያደርግ መረጋጋት ይኖረዋል ማለት ነው። ልባዌ ማለት ደግሞ ማስተዋል፣ ነገሮችን ሁሉ መመርመር፣ ሁልጊዜም ስለ እግዚአብሔር ማሰብ፣ የእግዚአብሔር ነገር፣ ነገረ እግዚአብሔር ማስተዋል ማለት ነው፣ ይሰጠዋል ማለት ነው። ሶስተኛው ጣዕመ ዝማሬ፣ የምስጋና ጣዕም፣ ሁልጊዜ ሳያቋርጥ ማመስገን ማለት ነው። ሁልጊዜ እንዲህ ሳያቋርጥ ያመሰግናል። የምስጋና ጣዕም ሁልጊዜም በአንደበቱ ይንቆረቆራል ማለት ነው። ስለዚህ ይሄ በንጽሐ ሥጋ ሰው ንጽሐ ሥጋን ገንዘብ ሲያደርግ የሚሰጡት ሶስቱ ሀብታት ናቸው ማለት ነው። በንጽሐ ሥጋ ይህ ሲሰጥ፣ በንጽሐ ነፍስ ደግሞ አራት ማዕርጋት ይሰጡታል። አንደኛው አንብዕ፣ አንብዕ ማለት የማልቀስ ጸጋ ማለት ነው። የማልቀስ ጸጋ። አዳም ከገነት ከወጣ በኋላ ወአልቦቱ ካልእ ሕሊና ዘእንበለ ብካይ ላዕለ ኃጢአቱ፣ ኃጢአቱን አስቦ ከማልቀስ ውጪ ሌላ አልነበረውም፣ ሌላ ሀሳብ አልነበረውም ይላል። እና መተርጉማን ይህን ደግሞ ሲያብራሩት ምን ይላሉ? አዳምን የቤተ ፈት ልማድ አላገኘውም። ቤተ ፈት በዚህ ሰዓት እበላ እጠጣ ነበረ፣ በዚህ ጊዜ ተድላ ደስታ አገኝ ነበረ እያለ ያዝናል። አዳም ግን ጌታዬ አትብላ ያለኝን ዕፀ በለስ በልቼ ከጌታዬ ተጣላሁ፣ ከገነት ወጣሁ እያለ ያዝን ያለቅስ ነበር እንጂ ሌላ ለቅሶ አልነበረውም። ስለዚህ ሰው ንጽሐ ነፍስን ገንዘብ ሲያደርግ ሁልጊዜ ማልቀስ፣ የማልቀስ ጸጋ ይሰጠዋል ማለት ነው። የማልቀስ ጸጋ። ለዚህ ነው ብፁዓን እለ ይላሕዉ ይእዜ፣ ዛሬ የሚያለቅሱ ንዑዳን ክቡራን ናቸው፣ እስመ እሙንቱ ይትፌሥሑ፣ እነሱ ነገ ደስ ይላቸዋልና ይላል በማቴዎስ ወንጌል ምዕራፍ 5 ቁጥር 4 ላይ ማለት ነው። እና አንብዕ ይሰጠዋል ማለት ነው። ኩነኔ ሌላው አምስተኛው ይሄ በንጽሐ ሥጋ ያልኳችሁ እንግዲህ ሶስት ናቸው። አንደኛ ጽማዌ፣ ሁለተኛ ልባዌ፣ ሶስተኛ ጣዕመ ዝማሬ። በንጽሐ ነፍስ የሚሰጡ አራት ናቸው። እንግዲህ አራተኛው አንብ ነው ብያችኋለሁ፣ ማልቀስ ነው። አምስተኛው ኩነኔ፣ ኩነኔ ማለት ደግሞ ስጋን ለነፍስ ማስገዛት ማለት ነው። ስጋን ለነፍስ ማስገዛት ሐዋርያው ቅዱስ ጳውሎስ እንደተናገረው የስጋ ፍሬና የመንፈስ ፍሬዎች ብሎ አስቀምጧቸዋልና ፍጹም በመንፈስ ፍሬ መመላለስ ማለት ነው። ስለዚህ ስጋን ለነፍስ ማስገዛት ማለት ነው። ስድስተኛው ፍቅር፣ ፍቅር ሲባል ጠላት ወዳጅ፣ አማኒ ኢአማኒ፣ ኃጥእ ጻድቅ ሳይሉ ሁሉን እኩል መውደድ ማለት ነው። ለዚህ ነው እሱ ባለቤቱን በሚያስተምር ሰዓት በዚህ በማቴዎስ ወንጌል ምዕራፍ 5 መጨረሻው ላይ ኩኑ ፍጹማነ ከመ ፍጹም አነ፣ እኔ ፍጹም እንደሆንኩ እናንተም ፍጹማን ሁኑ፣ ጠላቶቻችሁን በመውደድ ፍጹም ሁኑ ይላል። ስለዚህ ጌታችን ኢየሱስ ክርስቶስ ይህንን አሳይቶናል፣ ሰርቶ አሳይቶናል። በመስቀል እንኳን በተሰቀለ ጊዜ አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ፣ የሚያደርጉትን አያውቁምና ይቅር በላቸው እያለ አሳይቶናል። እና ጠላትን በመውደድ ስለ ጠላት በመጸለይ ማሳየት ነው። ይህ ፍቅር ይፈጸማል። ሁሰት፣ ሁሰት ማለት ደግሞ በሰረገላ በደመና መጫን፣ እስከ መጫን መድረስ፣ ከአንዱ ሆኖ ሌላ ያሉበት ወደ ሌላው ቦታ የመድረስ ጸጋ መሰጠት ማለት ነው። እነኚህ በንጽሐ ነፍስ የሚሰጡ አራት ጸጋዎች ናቸው ማለት ነው። በአጠቃላይ ሰባት ይሆናሉ ማለት ነው። ሌላው በንጽሐ ልቡና የሚሰጡ ደግሞ ተሰጥሞ፣ ተሰጥሞ ማለት መመሰጥ ማለት ነው። ተሰጥሞ መመሰጥ። ዘጠነኛው ከዊነ እሳት፣ ወደ እሳትነት መቀየር ማለት ነው። መቀየር በዚህ በሊቃውንት መካከል ታሪካቸውን ስንመለከት ባስልዮስ ዘቂሳርያ የሚባል ታላቅ ሊቅ ነበረ። ስለዚህ ቅዱስ ኤፍሬም ደቀ መዝሙሩ የያዕቆብ ዘንጽቢን ደቀ መዝሙር ነበርና ከያዕቆብ ዘንጽቢን ጋራ አርዮስን ለማውገዝ 300 ሲሰባሰቡ ይህም ቁጥሩ ከ300 ስለነበረ ያዕቆብ ዘንጽቢን አስከትሎት ሂዶ ተመልሶ ካደሩበት ቦታ አምደ ብርሃን ከምድር እስከ ሰማይ ተተክሎ እንዳየ ታሪኩ ይነግረናል። አምደ ብርሃን ከምድር እስከ ሰማይ ተተክሎ ሲያይ ራእዩን እንደገለጽክልኝ ባለቤቱን ግለጽልኝ ብሎ ወደ አምላኩ ወደ እግዚአብሔር ቢጸልይ ባስልዮስ ዘቂሳርያ ነው፣ አምድ ጽኑ ነው፣ እሱም በትምህርቱ የምእመናን ልቡና ያጸናል። አምዱ ብሩህ ሆኖ እንዳየው እሱም በትምህርቱ የምእመናን ልቡና ብሩህ ስለሚያደርግ በእንዲህ አይነት ሁኔታ አየኸው አለው። ጌታዬ ሆይ ባለቤቱን ራእዩን እንደገለጽክልኝ ባለቤቱን ስለገለጽክልኝ አመሰግንሃለሁ ብሎ መምህሩን ከወጣበት አስገብቶ ይሄዳል፣ ሊረዳው ማለት ነው። ሲሄድ እንግዲህ ስለ ሁለት ነገር ነው የሄደው። አንደኛው ሰይጣን ተጫውቶብኝ ነው፣ እውነት ራእዩ የእውነት ነው ልረዳው ብሎ ማለት ነው። ሁለተኛው ከደግ ሰው ጋር ቢጨዋወቱ ደግ ነገር ይገኛልና ብሎ በዚህ ይሄዳል። ከዛ በኋላ ባስልዮስ ዘቂሳርያ የወርቅ ካባ ለብሶ የወርቅ ወንበር ተቀምጦ ገበታው የወርቅ የሆነ ወንጌል በወርቅ አትሮንስ አዘርግቶ ሲያስተምር አገኘውና ወተሐዘቦ ልቡ ለኤፍሬም፣ ኤፍሬም ተጠራጠረ፣ ልቡ ተጠራጠረበት። ምክንያቱም ምን ነው ይሄ ስጋዊ ይመስል አጊጦ እንዲህ ተቀምጧል ምንድን ነው ብሎ ተጠራጠረበትና ሰይጣን ተጫውቶብኝ ነው ወይስ ምንድን ነው ለመንፈስ ቅዱስ ሁለት ግብር አለው ማለት ነው ሲል አራት ነገሮች አይቶ ይረዳል ማለት ነው። አራት ነገር አይቶ ሲረዳ የመጀመሪያው ነጸብራቀ እሳት ካፉ እየወጣ ሕዝቡን ሲዋሃዳቸው ያያል። ይህም ትምህርቱ ነው ብለዋል ሊቃውንት። ሁለተኛው ርግብ መጥታ ስታርፍበት አይቷል። ሶስተኛው ተሐዋስያን እየመጡ ከሰውነቱ ሲያርፉ ርር ርር እያሉ ኩምትር እያሉ ሲወድቁ እና ለምን ፍጡር ፈጣሪ ይመስል ያቃጥላልን ብለው መናፍቃን ቢጠይቁ አዎ ያቃጥላል፣ ከዊነ እሳት ደርሶ ነበር ይላል። እዚህ ማዕርግ ማለት ነው። ከዊነ እሳት ደርሶ እዚህ ማዕርግ ደርሶ ስለነበር ያቃጥላል ይላሉ ማለት ነው። እንግዲህ አራተኛው ስሙን ሳይጠይቅ አገሩም ሳያውቅ ኤፍሬም ሶርያዊ፣ ኤፍሬም ለባህዊ ብላችሁ ጥሩልኝ ማለቱ አራተኛው ነው ማለት ነው። ከዊነ እሳት ማለት ይሄ ነው ማለት ነው። 10ኛው ነጽሮተ ስሉስ ቅዱስ፣ ሥላሴን ማየት ማለት ነው። 10ኛው ማዕረግ። ስለዚህ ለዮሐንስ እነኚህ ማዕርጋት ተሰጥተውት ነበር። ቀዳሚሁ ቃል ውእቱ ብሎ የጻፈበት ዋናው ምስጢር እነኚህ ማዕርጋት ስለተሰጡት ነው ማለት ነው። ቀዳሚሁ ቃል ብሎ ነገረ መለኮትን ከሌሎቹ አርቅቆ ከሌሎቹ አምልቶ የጻፈበት ምክንያት እነኚህ ማዕርጋት ስለተሰጡት ነው። ከዚህ ማዕርግ እግዚአብሔር ማየት ስለቻለ ማለት ነው። ለዚህ ነው በማቴዎስ ወንጌል ምዕራፍ 5ም ብፁዓን ንጹሐነ ልብ፣ ልቡናቸውን ንጹሕ ያደረጉ ብፁዓን ናቸው፣ እስመ እሙንቱ ይሬእይዎ ለእግዚአብሔር፣ እነሱ እግዚአብሔርን ያዩታልና ይላል። ስለዚህ በልብ ንጽሕና እግዚአብሔርን ማየት ይቻላል ማለት ነው። እና ሐዋርያው ቅዱስ ዮሐንስ በንስር የተመሰለበት ምክንያት በእነኚህ ማዕርጋት በእነኚህ ሀብታት ነው ማለት ነው። አቋቋማቸው ገጸ ብእሲ ማለት ከምስራቅ ሆኖ ወደ ምዕራብ ፊቱን ወደ ምዕራብ አዙሮ የቆመ ነው። ገጸ አንበሳ ማለት ደግሞ ከምዕራብ ሆኖ ወደ ምስራቅ ፊቱን ወደ ምስራቅ አዙሮ የቆመ ነው። ገጸ ላህም ማለት ደግሞ ከሰሜን ሆኖ ፊቱን ወደ ደቡብ አዙሮ የቆመ ነው። ገጸ ንስር ማለት ደግሞ ከደቡብ ሆኖ ፊቱን ወደ ሰሜን ወደ አራቱ አቅጣጫ ተዟዙሮ የቆሙ ናቸው ማለት ነው። ስለዚህ በዚህ ይመሰላሉ ማለት ነው። በገጸ ብእሲ፣ በገጸ አንበሳ፣ በገጸ ላህም፣ በገጸ ንስር ማለት ነው። እንግዲህ ገጸ ብእሲ ከምስራቅ ወደ ምዕራብ የቆመበት ምክንያት ምንድን ነው ከተባለ ማቴዎስ ጽፎ ለማርቆስ ደቀ መዛሙርት ለመስጠቱ ምሳሌ፣ ገጸ አንበሳ ደግሞ ከምዕራብ ወደ ምስራቅ የቆመበት ምክንያት ምንድን ነው ከተባለ ማርቆስ ጽፎ ለማቴዎስ ደቀ መዛሙርት ለመስጠቱ ምሳሌ፣ ገጸ ላህም ደግሞ ከሰሜን ወደ ደቡብ የቆመበት ምክንያት ምንድን ነው ከተባለ ገጸ ላህም የተመሰለው ሉቃስ ነው። ሉቃስ ጽፎ ለዮሐንስ ደቀ መዛሙርት፣ ገጸ ንስር ደግሞ ከደቡብ ወደ ሰሜን ነው። በዮሐንስ ላይ የተመሰለ ደግሞ ዮሐንስ ደቀ መዛሙርት ዮሐንስ ጽፎ በደቀ መዛሙርቶቹ አማካኝነት ለሉቃስ ደቀ መዛሙርት አስተላልፈዋል ማለት ነው። እና በዚህ መሰለ በዚህ ሊቃውንቱ እንዲያርጉ ያቆራኟቸዋል ማለት ነው። እና በዚህ መጀመሪያ በአራቱ ጸወርተ መንበር ተመስለዋል። ሌላው ሁለተኛው ደግሞ በአራቱ አፍላጋት ይመሰላሉ። በአራቱ እንግዲህ ከፍ ብለው ሶስት፣ ከፍ ብለው አራት፣ አምስት፣ አምስት፣ ስድስት፣ ዝቅ ብለው ሶስት፣ ሁለት ያልሆኑበት ምክንያት አንደኛው ምክንያት በአራቱ ጸወርተ መንበር ይመሰላሉ። ጸወርተ መንበር እነኚህን እንደሆኑ አይተናል ማለት ነው። ሁለተኛው ደግሞ በአራቱ አፍላጋት፣ ሁለተኛው በአራቱ አፍላጋት ይመሰላሉ። አራቱ አፍላጋት ምንድናቸው ከተባለው እነኛ አራቱ አፍላጋት ከገነት የሚመነጩ ናቸው። ከገነት የሚመነጩት እነኛ አራቱ አፍላጋት በዚህ ዓለም ዙረው ማለት ነው ከይብሰት ወደ ልምላሜ፣ ከልምላሜ ወደ ጽጌ፣ ከጽጌ ወደ ፍሬ ይመልሷቸዋል ማለት ነው። ይመልሷቸዋል። እነዚህ እንደዚህ አዝርትን አትክልትን እንዲያድርገው ከይብሰት ወደ ልምላሜ፣ ከልምላሜ ወደ ጽጌ፣ ከጽጌ ወደ ፍሬ እንደሚመልሷቸው ሁሉ እነኚህም ደግሞ በአራቱ አፍላጋት የተመሰሉት አራቱ ወንጌላውያን ከይብሰት ኃጢአት ወደ ልምላሜ ንስሐ፣ ከልምላሜ ንስሐ ወደ ጽጌ ትሩፋት፣ ከጽጌ ትሩፋት ወደ ፍሬ ክብር ለማድረሳቸው ምሳሌ ነው ብለው ሊቃውንት አባቶቻችን እንደዚህ መስለውታልና በዚህ በአራቱ አፍላጋት ይመሰላሉ ማለት ነው። እነኚህም ስማቸው ኤፌሶን፣ ግዮን፣ ጤግሮስ፣ ኤፍራጥስ ይባላል። ኤፌሶን ማለት ፈለገ ሐሊብ ነው። ርስተ ሕፃናት ይባላል ማለት ነው። በዚህ ይመሰላል።
ማቴዎስ
ሞተ ሕፃናትን ልደተ አበውን ማቴዎስ ስለጻፈ በዚህ ይመሰላል ማለት ነው። ሐዋርያው ማለት ታላቁ ኢዮብ፣ ታላቁ አባት ኢዮብ ከመ ሐሊብ ሐለብከኒ ወከመ ግብነት አርጋዕከኒ ብሎ እንደተናገረው በኢዮብ 10:10 ላይ እንደዚህ ምድራዊ ልደትን ሞተ ሕፃናትን ልደተ አበውን ስለጻፈ በዚህ በኤፌሶን ማቴዎስ ይመሰላል ማለት ነው። ግዮን ፈለገ ወይን ነው። ርስትነቱ ደግሞ የምእመናን ነው ማለት ነው። የምእመናን ነው። ማርቆስ በዚህ ይመሰላል ማለት ነው። ወይን ያስተፌሥሕ ልበ ሰብእ እንዲል ይላሉ አባቶቻችን። በዚህ እነርሱ ምእመናን ሕግ ጠብቀው ጾመው ጸልየው ስመ እግዚአብሔር ጠርተው እግዚአብሔርን ደስ አሰኝተው እንደሚኖሩት ሁሉ እነዚህም ደግሞ ወይን ደስ ያሰኛል። በዚህ ማርቆስ ይመሰላል ማለት ነው። እንግዲህ ወይን ያስተፌሥሕ ልበ ሰብእ የተባለበት ይህ ነው ማለት ነው። እሱም ደግሞ ቅብአ ትፍሥሕት መንፈስ ቅዱስን በሚያሰጥ በጥምቀት ጀምሮ ስለጻፈ ማርቆስ በዚህ ይመሰላል ማለት ነው። ጤግሮስ ፈለገ መዓር ይባላል ማለት ነው። ፈለገ መዓር፣ ይህ ፈለገ መዓር ደግሞ ጸዊረ ነገር የሚቻላቸው ሰዎች ርስት ነው። ጸዊረ ነገር ማለት ነገር የመሸከም ትዕግስት፣ ልበሰፊነት ያላቸው ሰዎች ርስት ነው ማለት ነው። ማርቆስ በዚህ ይመሰላል ማለት ነው። ያ ደግሞ መዓር ከባድ እንደሆነ አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ፣ አባ ሆይ አባት ሆይ ይቅር በላቸው የማያውቁትን አያውቁምና እያለ ማርቆስ ከባድ ከባድ ነገር ስለጻፈ ወበትዕግሥትክሙ ታጠርይዋ ለነፍስክሙ፣ በትዕግስታችሁ ነፍሳችሁን ሰውነታችሁን ትዋጃታላችሁ ብሎ በማርቆስ 21:18 ስለጻፈ ማርቆስ በፈለገ ግዮን ማለት በፈለገ ኤፍራጥስ ይመሰላል ማለት ነው። ሌላው ዮሐንስ በፈለገ ኤፍራጥስ ይመሰላል። ኤፍራጥስ ደግሞ ዘይት ነው የሆነው ማለት ነው። ዘይት ነው። ጌታ በተወለደ ሰዓት ዘይት ነው የሆነው። ርስትነቱ የሰማዕታት ነው። ዮሐንስም በዚህ ይመሰላል ማለት ዘይት ብሩህ እንደሆነ እርሱም ጽኑ ነው። ጽንዑ እስመ አነ ሞእክዎ ለዓለም፣ ዮሐንስ 16:33 ላይ ጽኑ፣ እኔ ዓለምን ድል አድርጌዋለሁና እናንተም ጽኑ እያለ ጌታችን ኢየሱስ ክርስቶስ ያስተማረውን ጽፏል ማለት ነው። ሌላው ዘይት አራት ሽቶ አጣፍጠው አራተኛ ዘይት ቀላቅለው ያኖሩ እንደሆነ ይህንን ለካህናት ከሆኑ ቀኝ ቀኝ አካላቸውን ተቀብተው ክህነትን፣ ነገስታት ከሆኑም ቀኝ ቀኝ አካላቸውን ተቀብተው ክህነትን፣ መንግስትን ገንዘብ ያደርጋሉ። ይህንን ሁሉ ሰያሜ ቅባትነት ያለው የሚስባቸው ዘይቱ ነው ማለት ነው። እሱም አራቱን ወንጌላውያን ቀዳሚው ቃል በማለት በምስጢር ስቧቸዋል ማለት ነው። እነሱ ያልተናገሩትን ስለተናገረ በምስጢር ስለሳባቸው ዘይት ተብሏል ማለት ነው። ስለዚህ በአራቱ አፍላጋት ይመሰላሉ። ነቅነታቸው ደግሞ ከዚህ ይናገራል ማለት ነው። ሊቁ እንደተናገረው ቦ ዘይነቅዕ እምሥራቅ ወየሐውር ለምዕራብ፣ ወቦ ዘይነቅዕ እምዕራብ ወየሐውር ለምሥራቅ፣ ቦ ዘይነቅዕ እምሰሜን ወይሰወጥ ለደቡብ፣ ወቦ ዘይነቅዕ እምደቡብ ወይሰወጥ ለሰሜን። ከመ ይስቂ ዘህየ። ቅዳሴ አትናቴዎስ ምዕራፍ 2 ቁጥር 17 ላይ ከምስራቅ ነቅቶ ወደ ምዕራብ የሚሄድ አለ፣ ከምዕራብ ነቅቶ ደግሞ ወደ ምስራቅ የሚሄድ አለ፣ ከሰሜን ነቅቶ ወደ መንጭቶ ወደ ደቡብ የሚሄድ አለ፣ ከደቡብ መንጭቶ ደግሞ ወደ ሰሜን የሚሄድ አለ። በዛ ያለውን ለማጠጣት ብሎ ሊቁ ቅዱስ አትናቴዎስ ገልጦታል። ይህንንም ቅድም ልክ እንዳልኳችሁ እንዳቋቋማቸው ማለት ነው። አራቱ ኪሩቤል እንደቆሙት እነኚህም አነቃቃቸው ከአንድ ምንጭ ሆኖ ወደ አራት አቅጣጫ ሄደው በዛ ያሉትን ያለመልማሉ፣ የአበባ ፍሬ እንዲኖረው ያደርጋሉ ማለት ነው። ስለዚህ እነዚህ ጸሐፍተ ወንጌል በዚህ በአራቱ ይመሰላሉ። እነርሱም እነኚህ አራቱ አፍላጋት ከአንድ ከገነት ወጥተው ዓለምን ዙረው አጥጥተው ዓለምን ከይብሰት ወደ ልምላሜ፣ ከልምላሜ ወደ ጽጌ፣ ከጽጌ ወደ ፍሬ እንደሚያደርሱት ሁሉ ከአንድ ከጌታ ተምረው ዓለምን ሁሉ ከይብሰት አእምሮ ወደ ልምላሜ እውቀት፣ ወደ ጽጌ ንስሐ፣ ወደ ፍሬ ክብር አድርሰዋልና በአራቱ አፍላጋት የተመሰሉበት ምክንያት ይህ ነው ማለት ነው። ስለዚህ ለዛሬው ከዚህ ይቆየን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የአባቶቻችን አምላክ ስሙ ለዘላለሙ የተመሰገነ ይሁን። የሰማነውን በእዝነ ልቡናችን ያውልልን፣ ያሳድርልን። ይቆየን፣ ይቆየን።